አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ ሁላችሁም በያላችሁበት የክርስቶስ ሰላም ይድረሳችሁ። የወደደን እስከ ሞት ድረስ ያፈቀረን ዕዳችንን ለመክፈል ወደ መስቀል ሄደ ከሞት እጅ በደሙ ክፍያ ከፍሎ የገዛን ወደ አባቱ መንግስት ያፈለሰን ንጉሳችን አምላካችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። እናንተስ እንዴት አላችሁ? እንኳን ለአዲሱ ዓመት አደረሰን አደረሳችሁ። እንግዲህ የገሪዛንን channel subscribe ለማድረግ button ኑ ስትነኩ መጀመሪያ ላይ ያለው የደወል ምልክት እሱን click ስታደርጉ ትምህርቶቹ ከፊት ለፊት ይቀመጡላችኋል ማለት ነው። እንደዛ ስታደርጉ እናንተ በሚመቻችሁ ሰዓት ትምህርቱን ከፍታችሁ የማየት እድል ይሰጣችኋል ዩቲዩብ ማለት ነው። እግዚአብሔር ባርካችሁ። ትምህርቱ ካነጻችሁ አስተማራችሁ፣ አካፍሉት፣ like አድርጉት፣ ጸጋውን ያብዛላችሁ። እንግዲህ ዛሬ አምስት አይነት ወንዶች እንዳሉ ላካፍላችሁ ነው የመጣሁት። እነዚህ አምስት አይነት ወንዶች በህይወታችሁ ውስጥ ይከሰታሉ። እናንተም ወንዶች የትኛውን አይነት ወንዶች እንደሆናችሁ ራሳችሁን ታዩበታላችሁ። ሴቶችም ቢገጥሟችሁ አጠገባችሁ ያሉ ወንዶች ምን አይነት ወንዶች እንደሆኑ የምታዩበት የምትለኩበትን ሚዛን ይሰጣችኋል ብዬ አምናለሁ። የመጀመሪያዎቹ ወንዶች ጎረምሳ የሚባሉት ወንዶች ናቸው። ከ teenage ጀምሮ እስከ 20ዎቹ አጋማሽ ድረስ ያሉ፣ ያው ብዙ ጊዜ መደሰት፣ መጨፈር፣ መጠጣት ከአንቺም ጋር ሲሆን ስለ ዛሬ ብቻ ስለተወሰነ ስለ ጊዜያዊ ደስታ ብቻ የሚጨነቅ፣ ስታለቅሽ እንኳ ሊያባብልሽ የማይችል የልጅነት መንፈስ በጣም ያለበት ወንድ ነው። ይሄ ወንድ ነገ የሚባል ነገር የለውም። የነገ እቅድ የለውም። ስለ ነገ አይማር፣ ስለ ነገ አይሰራ። ጥሩ ልብስ ለብሶ ብቻ ሴቶችን እያባበለ ከሴቶች ጋር በማሳለፍ መደሰት፣ ያንን ጀብድ አድርጎ ለጓደኞቹ መንገር የሚወድ አይነት ወንዶች አሉ። እንግዲህ እነዚህ ወንዶች በአብዛኛዎቹ የጉርምስና እድሜ ውስጥ የሚገኙ እና ትምህርትም የሚጎላቸው ትምህርት ያልተማሩ ወንዶች ናቸው። ሴቶችን በሚያባብል ምላሳቸው የሚያጠምዱት ለጊዜያዊ ደስታ ብቻ ነው የሚሆነው። ፈጽሞ ያለ እድሜያቸው በሚጀምሩት በዚህ relationship ህይወታቸውን ሲጎዱ፣ ሰዎችን ሲጎዱ የምታገኟቸው አይነት ወንዶች ናቸው እና ሁሌ ራሳቸውን እንደ ልጅ ነው የሚመለከቱት። የቤተሰብ ኃላፊ መሆን እንደሚችሉ አያስቡም። ሲነጋገሩ ሰፈር ሰፈር ሼት ነው እየተባባሉ ነው የሚነጋገሩት። ከሰፈር ያለፈ አመለካከት የላቸውም። ስለዚህ እንደዚህ አይነት ወንዶች ሊገጥማቸው ይችላል። እንግዲህ ይሄ የመጀመሪያዎቹ አይነት ወንዶች ናቸው። ሁለተኛዎቹ ወንዶች ደግሞ በጣም መልከ መልካሞች፣ ቆንጆዎች፣ ግርማ ሞገስ ያላቸው፣ ገንዘብ ያላቸው፣ ቁመናቸው፣ መልካቸው ልዩ የሆነ እና በጣም የሚያማምሩ ማንኛውም ሴት ስታየው የምትወደው አይነት ወንድ ነው። እነዚህ ወንዶች በብዛት ከተማችን ውስጥ እነዚህ አይነት ወንዶች ሁሉም አይደሉም። በእርግጥ የተወሰኑት ራሳቸውን ችለው ትዳር ይዘው ቤታቸውን የሚመሩ በስርዓት አሉ። ጨዋዎች ሆነው ለአንድ ሴት ታምነው የሚኖሩ አሉ። በዛው ልክ ደግሞ ራሳቸውን የሚሸጡ፣ ራሳቸውን ለ sugar mommy ዎች የሚሸጡ፣ ለራሳቸውን ሸጠው የሚያድሩ በጣም ደግሞ እንዴት ብዙ ወንዶች አሉ። ውጭ ሀገር ያለችዋን ሴት በመልካቸውና በሚያባብል ቁልምጫቸው ብዙ ገንዘቧን የሚቀበሉ፣ አንዳንዴ እንደውም በስማቸው account ከፍተው ቀጥታ ወደ እነሱ account ገንዘብ እንዲገባ እያደረጉ አረብ ሀገር ያለችዋን ሴት የሚበሉ ቆንጆ ናቸው፣ ታማኞች ይመስላሉ ሲታዩ፣ ውቦች ናቸው። ሴቷም ይህን የመሰለ ወንድ የትም አላገኝም ብላ ስለምታስብ እንደሚፈልጉት ትሆንላቸው እንደሚፈልገው ስለምትሆንለት ገንዘቧን ይበላታል። ምናልባትም ቪዛም ልካለት የዜግነት መብቷን ተጠቅማ ባል አድርጋው ካገባች ካመጣችውም በኋላ እዛ ደግሞ ሲሄድ በዚሁ ጸባዩ ሌላ ቦታ ይሄዳል፣ ትቷት ልቧ ይሰበራል። እንደዚህ አይነት ወንዶች ደግሞ አሉ። በጣም cheat የሚያደርጉ፣ የእግዚአብሔርን ቃል የማያውቁና ፈጽሞ ታማኝነት የሌላቸው፣ በቃ ለጊዜያዊ ደስታ ብቻ ሴቶችን የሚፈልጉ፣ የሚያቆላምጥ ንግግራቸው፣ ድንቅ ግብዣቸው፣ ቀይ ምንጣፍ ማንጠፋቸው፣ በውድ መኪና መውሰዳቸው ለአንድ ቀን ብቻ፣ ከዛ በኋላ ሴቷን እንደ አምኖን አኝከው የሚጥሉ አይነት ወንዶች ናቸው። እርግጥ ቆንጆዎች፣ መልከ መልካሞች፣ ቁመና ያላቸው፣ ሰው ፊት የሚገቡ ወንዶች ግን ሁሉም እንደዚህ ናቸው ማለት አይደለም። ጎረምሶቹም ከመጀመሪያም ላይ ያሉት ሁሉም ጎረምሶች እንደዚህ ናቸው ማለት አይደለም። ግን እንደዚህ በግንኙነት ውስጥ ሊገጥማችሁ የሚችሉ አይነት ወንዶችን ነው። ሶስተኛዎቹ ደግሞ በጣም ግራ የሚያጋቡ አይነት ወንዶች ናቸው። ግራ ያጋባሉ፣ ለመወሰን በጣም የሚቸገሩ።
ይጀምራሉ ጓደኝነት፣ አብረው ይኖራሉ ብዙ ዓመታት፣ ግን አንድም ቀን ስለማግባት ማሰብ አይፈልጉም። ላግባህ እንጋባ ስትላቸው በጣም ይበሳጫሉ። ደግሞ ተለይቶ መኖር አይፈልጉም፣ አብረውሽ ይቀጥላሉ። እንደዚህ አይነት ወንዶች አሉ። በቃ ምንም ይሄ መወሰን አቅም የሌላቸው፣ ምን እንደሚሆኑ የት እንደሚደርሱ ሳይወስኑ ሳያስቡ የሚኖሩ ወንዶች ናቸው። እንግዲህ እንደዚህ አይነት ወንዶች በብዛት አሉ። በእርግጥ በራሳቸው እነዚህ ወንዶች መጥፎ አይደሉም። ምናልባትም አንዴ ጥበበኛ ሴት፣ አስተዋይ ሴት፣ ጎበዝ ሴት ካገኘቻቸው ጥሩ ትዳር ይዘው ጥሩ ባል መሆን የሚችሉ አይነት ናቸው። አንዴ ከወሰኑ በኋላ ልባቸውን ሰጥተው መኖር የሚችሉ ናቸው። ግን እስኪወስኑ ድረስ ግን በጣም የሚያወዛግቡ፣ ግራ የሚያጋቡ፣ አያገባኝም ስትይ አገባሻለሁ ብሎ ይመጣል። ያገባኛል ስትይ ደግሞ ዝም ይልሻል። በዚህ በቃ ግራ በመጋባት የሴቶችን እድሜ እንዲሁ ግራ እያጋቡ የሚያስጨርሱ አይነት ወንዶች ናቸው። እና እንዲህ አይነት ወንዶችን ስታገኙ ሴቶች እህቶቼ ጥበብ መጠቀም አለባችሁ። እነዚህን ወንዶች ወደ ትዳር ለማምጣት ድንቅ የሆነ ጥበባችሁን መጠቀም ይኖርባችኋል ከእግዚአብሔር ጋር። እናንተም እንዲህ አይነት ወንዶችም በባህሪያችሁ እንዲህ አይነት የሆናችሁ ወንዶችም ቁርጥ ያለ ውሳኔ ወስናችሁ እድሜያችሁን መጠቀም ይኖርባችኋል። የእናንተንም የምትወዷትን ልጅ እድሜ መጠቀም ይኖርባችኋል። እንግዲህ እነዚህ ሶስተኛዎቹ አይነት ወንዶች ናቸው። አራተኛዎቹ አይነት ወንዶች መንፈሳዊ ናቸው። መንፈሳዊ ልብ ያላቸው፣ እግዚአብሔርን የሚፈሩ ናቸው። በጣም በጣም over አይናፋሮች አይነት ወንዶች ናቸው። እና ከሚቀርቧት ሴት ጋር ሲገናኙም ሲተዋወቁም ሲቀራረቡም ከወንድምነት ወንድም የሚመስሉ፣ በቃ ወንድም የእናት ልጅ የሚመስሉ፣ ፍቅረኛ የማይመስሉ፣ በፍቅር ግንኙነት ውስጥ የሚደረጉ dialogue ኦች፣ ንግግሮች፣ ውይይቶች፣ ክርክሮች እንደ ኃጢአት የሚመስላቸው፣ ከዛም አልፈው ባል ሲሆኑ ከሚስቶቻቸው ጋር ለመተኛት በጣም የሚጨነቁ፣ ሩካቤን እንደ ኃጢአት የሚቆጥሩ፣ የኖስቲኮች አመለካከት፣ የድሮ የኖስቲኮች አመለካከት ያለባቸው እና የጋብቻን መኝታ እንደ ኃጢአት መቁጠር የሚቸግራቸው ብዙ አሉ። ብዙ መንፈሳዊ ወጣቶች እንዲህ አይነት ችግር ያላቸው ወንዶች አሉ። እና እነዚህን ወንዶች የሚያገቡ ሴቶች ትዕግስት ይፈልጋሉ። ጨዋ ናቸው፣ ንጹህ ናቸው። ግን በጣም ዝግምተኝነት የሚያጠቃቸው አይነት ወንዶች ናቸው። ለተፈጥሯዊ እግዚአብሔር ለሰራው ለዚህ ለሕገ ትዳር ለሕገ ፍቅር ዝግምተኞች ናቸው። እንደ ኃጢአት በመቁጠራቸው የተነሳ በቀላሉ እጅ የማይሰጡ አይነት ወንዶች ናቸው። አምስተኛዎቹ ያው መልካም የሚባሉት ፍቅርን የሚያውቁ፣ ፍቅርን የሚቀበሉ፣ መወሰን የሚችሉ፣ ራሳቸውን መምራት የሚችሉ፣ ፍቅርን መስጠት ደግሞ የሚችሉ፣ ዋጋ የሚከፍሉ ለኑሯቸው ጠንካራ መንፈስ ያላቸው ደግሞ ወንዶች አሉ። በእርግጥ እነዚህ ሁሉም ቦታ አይገኙም። ግን መስራት፣ መማር፣ ማወቅ፣ አመለካከትን መቀየር፣ ማስተካከል፣ ከአንድ ነገር መማር ይፈልጋሉ። እንዲህ አይነት ወንዶች ራሳቸውን እንደ ትልቅ ሰው ይመለከታሉ። ኃላፊነት ይሰማቸዋል። ሁልጊዜ የሚኖሩት ከራሳቸው አልፎ ለልጆቻቸው ነው። ራቅ ብለው ያስባሉ። ስለ ሴት ልጅ ሲመለከቷት፣ ከሴት ጋር ሲቀራረቡ ለጊዜያዊ ደስታ ብቻ ሳይሆን ሚስት አድርገው ከእሷ ጀርባ ያሉ ልጆቻቸውን እየተመለከቱ የሚቀርቡ አይነት ራቅ ያለ ልብ ያላቸው፣ ጥሩ ልብ ያላቸው ወንዶች ደግሞ አሉ። እንግዲህ እናንተ የትኛው አይነት ወንዶች እንደሆናችሁ ወንዶች ራሳችሁን ማየት፣ ሴቶችም ደግሞ ከየትኛው አይነት ወንድ ጋር እንደምትቆዩ አይታችሁ ለእያንዳንዱ እንዳመጣጡ በቂ የጥበብና ምላሽ ማዘጋጀት ይኖርባችኋል። ይቆየን። ከተለያየ ቦታ የተገኘ ይህንን ጥበብ የሰጠ እግዚአብሔር ከምስጋና ይገባዋል። ቸርነቱን ምሕረቱን ያበዛልን የአባቶቻችን አምላክ ስም ብሩክ ይሁን። እግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይደር። መልካም አዲስ ዓመት ለሁላችሁ ይሁን። እግዚአብሔር ዓመቱን ይባርክላችሁ። ቀሲስ አሸናፊ ገብረማርያም ነኝ።